አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ በመላው ዓለም ላይ የምትገኙ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኛ ሰላም ነን አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛልን። ያው እንግዲህ በመግቢያችን ላይ እንደተለመደው ፍትህ ፍትህ ለእስረኞች እያልን እንጀምራለን። ዱዓ እናደርግላቸው ሀባይብ፣ አላህ ይድረስላቸው። እንግዲህ ኢንሻአላህ አላህ በቅርብ ሁሉ ነገር በቅርብ እያደርግላቸው እያልን ያው እንግዲህ ወደ ቁም ነገራችን እንገባለን ማለት ነው። እና ትናንትና ያው እንግዲህ ያው ምክር አዘል ነገሮችን ያው በቪዲዮ ያው እንግዲህ በቪዲዮ ላይ ጭኛለሁ፣ ቪዲዮ ጭኛለሁ። ያው እንግዲህ ያው ትምህርቱ አዘሉ ቁም ነገሩ ያኔ አዲስ ባይሆንም ደግሞ ከውስጡ ደግሞ እንግዲህ አዳዲስ ሊኖረው ስለሚችል ያው አድምጣችሁ እንዳደምጣችሁ ተስፋ አደርጋለሁ ማለት ነው። ሀባይብ ያው እንግዲህ ዛሬ ደግሞ የመጣሁበት ማለት ነው እኛ ሴቶች ለምን ወደኋላ ወደፊት፣ በቃ ወደኋላ ሳይሆን ወደፊት ነው መሄድ መራመድ አለብን አይደል እንዴ? ስለዚህ ደግሞ ሴቶች ብቻ ናቸው እንደ ወንዶችስ ሌላውስ ቢሆን ወደኋላ ለመራመድ ለምን ልትሉ ትችሉ ይሆናል ማለት ነው። ብዙውን ጊዜ ብዙ ድክመቶች የሚታየው በሴቶች ላይ ስለሆነ ነው ማለት ነው። ይህንን ልል የቻልኩት ማለት ነው። እንዴት መሰላችሁ? እዚህ ጋር እኛ ሴቶች ማለት ነው ያው እንግዲህ ጠንካሮች ነን፣ በጣም ጠንካሮች ነን፣ ታታሪዎች ነን፣ ጠንካሮች ነን። ግን እንዴት መሰላችሁ እዚህ ጋር ሴቶች ስንባል ማለት ነው ትንሽ እውቀት ሊያንሰን ይችላል ማለት ነው። እና ስለዚህ ሴቶችዬ ብልጥ እንሁን። መልፋት ብቻ ዋጋ የለውም እኮ፣ መድከም ብቻ ዋጋ የለውም እኮ። የደከምንበት ነገር ፍሬ ሊኖረው ይገባል። መልፋት ምንም ትርጉም የለውም፣ ግን ያ የለፋንበት ነገር በቃ ውጤታማ መሆን አለበት። ለምሳሌ ገበሬ አርሶ አጭዶ ወቅቶ ምናምን ያው እንግዲህ ፍሬማ ውጤታማ እንደሚሆነው ማለት ነው። እኛም ደግሞ በዚህ በሰው ሀገር ያለን እንግዲህ ወንዶችም ሆኑ ሴቶች፣ እኛ ሴቶችም ሆነ ወንዶች በሰው ሀገር ያለን እንግዲህ ሁላችንም በቃ መልፋት ብቻ ሳይሆን ልናቅብበት ይገባል። እንጠንክር፣ ሁላችሁም ጠንክሩ። ብዙውን ጊዜ ግን ያው እንዳልኳችሁ መጀመሪያ ላይ እንደጠቀስኩላችሁ በሴቶች ጋር ድክመት አለ። የጉልበት ድክመት አይደለም፣ የአስተሳሰብ ድክመት አለብን። ብልጥ እንሁን። በቃ ሁል ጊዜ ወደ ኋላ መራመድ የለብንም፣ ወደፊት። እና ስለዚህ እንዴት ልላችሁ ፈልጌ ነው፣ ዛሬ በአጋጣሚ ጓደኛዬን አሟት ሙስጠሽፋ ሂጄ ነበርና ማለት ነው። እና ያየሁት ነገር ትናንትና በጫንኩላችሁ ቪዲዮ ላይ ከዚህ ሀገር እቃ መሰብሰብ ጥሩ እንዳልሆነ ተወያይተን ነበር አይደለ? ሳስበው ዛሬም ያኔ እኛ ሴቶች ያን ነገር በቃ ለመለቃቀም አላረፍንም ማለት ነው። አይ ስላየው ነው መንገዳችን ላይ እቃ ብረት ድስት ምናምን በቃ አጠቃላይ ሁሉ ነገር ያዘለ የእቃ መሀል አለና እንዳለ ይሰበስባሉ ይሰበስባሉ ይሰበስባሉ። ስለዚህ አሁን ደግሞ ወቅቱ አይደለም፣ ጥሩ አይደለም፣ ወቅቱ አይደለም። ግን ላነሳው የፈለግኩትም ነገር ነበረ። ያው እንግዲህ በዚህ ሀገር ሕግ ጥሩ አይደለም። እንግዲህ ይህ ቪዲዮ ለዓለም ነው እና የሚለቀቀው ማለት ነው። አንዳንድ ነገሮችን ደግሞ በጥቅሉ ማንሳት አልፈልግም። ግን ይህን ነገር ለምንድን ነው ብናቋርጠውስ? አሁን ዛሬ ወቅቱ አይደለም። በጣም የተቸጋገረ ወቅት ላይ ነው ያለ ነው። ሴቶችዬ ብልጥ እንሁን፣ ወደፊት እንራመድ፣ ወደኋላ ሳይሆን ወደፊት እንራመድ፣ ብልጥ እንሁን። ጎበዞች ነን፣ እንሰራለን። የእውነቴን ነው የምላችሁ፣ ጉልበት አለን። ከወንዶቹ ባልተናነሰ ነው ውጭ ያለን ሴቶች የምንሰራው። ግን እውቀት ብቻ ነው የሚያዘን።
እውቀት የለንም። ይህንን ደግሞ ማለት ነው ተማሩ፣ ከሚዲያ ገብታችሁ ተማሩ። ብልጥኑን ወደፊት እንጂ ወደኋላ መራመዱን ሰርዙት حبايب። እና ይህ ነገር መሰለኝ በቃ እንደዚህ ለብዙ አመታት ወተን እንድንቀር እያደረገን እና እንጠንክር ነው የምላችሁ حبايب። ያው እንግዲህ ዛሬ እኔ አስገርሞኝ ነው። ትናንትና ስለዚህ ነገር በጫንኩት ቪዲዮ ላይ ሰምታችሁት ሊሆን ይችላል። ግን ዛሬ ስላየው አላስችለኝ ብሎ ነው መልሼ ልደግመውና እዚህ ገብቼ በቃ እስኪ ትንሽ ላውራበት ብዬ የገባሁት። መደጋገም በእርግጥ አያስፈልግም ነበር፣ ግን ትናንትና ያው ዛሬ ስላየሁኝ ያንን ነገር በቃ መተንፈስ አለብኛል፣ መቻል አልቻልኩም። ምን ነው በቃ ሁል ጊዜ እኛ ሴቶችን በቃ ደካማ የሚያደርገን ነገር ቢኖር ምን እንደሆነ ታውቃላችሁ? የእውቀት በቃ የእውቀት ደካሞች ነን። እኛ ሴቶች የእውቀት ደካሞች ነን። ታታሪ ሴቶችም ደግሞ አሉ። እነሱ ማለት አይደለም፣ ሁሉም ማለት አይደለም፣ ግን የሚበልጡት ሴቶች ደካሞች ናቸው። እና ሴቶች ወደፊት እንጂ ወደኋላ አትረገጡ ለማለት ፈልጌ ነው። እንበርታ፣ እንጠንክር። የሰው ሀገር ስደት ይብቃል። በቃ እንወቅበት። ካወቅንበት መልፋት ብቻ አይደለም፣ ካወቅንበት በቃ ሁሉ ነገር በእጃችን እንደሆነ እንወቀው፣ እንረዳ። ይህ ልላችሁ ነው የፈለኩት እና حبايب ጠንክሩ፣ እንጠንክር እላለሁ። እንግዲህ ቪዲዮውን like፣ share፣ subscribe በማድረግ ቤተሰብ እንሁን፣ አበረታቱን። Comment ላይ ሀሳብ አስተያየታችሁን ጻፉልን። Bye bye። ሰላም ሁኑልኝ።